ሰላም፣ ዛሬ guided meditation ነው ይዤላችሁ የመጣሁት። የሞት ግንዛቤ meditation ነው። አብረን meditate የምናደርገው ነው። የሞት ግንዛቤ meditation ላይ 9 ነጥቦች አሉ። እነሱን ነው አንድ በአንድ የምናየው። ከቻለን በአንድ session ዘጠኙንም practice ማድረግ እንችላለን፣ meditate ማድረግ እንችላለን። Which is ወደ ውስጥ በመመልከት የሆነ insight ማግኘት እንችላለን። አለበለዚያ ደግሞ እዚህ ጋር በታትኜ አስቀምጥላችሁና ከዘጠኙ ነጥቦች የፈለጋችሁን እየመረጣችሁ እነሱ ነጥቦች ላይ አብረን meditate እናደርጋለን ማለት ነው። እና ይሄ የሞት ግንዛቤ meditation አላማው አንደኛ መሞት የማይቀር ነገር ስለሆነ ነው። ሁለተኛው እንሞታለን ግን መቼ እንደምንሞት ስለማናውቀው የሆነ መዘጋጀት ስላለብን ነው ይሄ meditation አስፈላጊ የሆነው። ሶስተኛው ደግሞ ሞትን overcome የምናደርገው፣ ከሞት ነፃ የምንወጣው ወደ ውስጥ ተመልክተን ነው፣ ወደ ውጭ ወጥተን አይደለም። አብዛኛው ነገር ስለሚከዳን ከሞት ነፃ የምንወጣው ወደ ውስጥ ተመልክተን ስለሆነ ነው። ይሄ ጊዜ ሰጥተን meditate የምናደርጋቸው ነገሮች ነው ከሞት ነፃ የሚያወጣን፣ which is እንድንቀበለው፣ እንድንስማማ፣ አብረን እንድንኖር፣ ትርጉም ያለው ህይወት እንድንኖር የሚያደርገን ስለሆነ ነው። ይሄ meditation የመሞታችንን መገንዘባችን ትርጉም ያለው ህይወት፣ ጣፋጭ ህይወት እንድንኖር ስለሚያደርገን ነው። አዎ ሊያስፈራራን ይችላል። ገና በርዕሱ ራሱ ልትፈሩት ትችላላችሁ፣ ችግር የለውም። ለዛ ነው handle የምታደርጉት point ነጥብ እየፈለጋችሁ እሱ ላይ meditate ማድረግ ትችላላችሁ። እሱን በጥልቀት ማየት ትችላላችሁ። ግን ሶስቱን ምክንያቶች እንዳትረሷቸው። አይቀሬ ስለሆነ ነው ሞት። Meditate አደረግን አላደረግን መሞታችን አይቀርም። Meditate ማድረጋችን ግን እንድንዘጋጅ ያደርገናል፣ እንድናውቅ ያደርገናል። አሁን ነገ ዛሬ የምናደርጋቸውን ነገሮች የሆነ በጥበብ አይተን ለራሳችንም ለሌላው የሚጠቅመን ነገር እንድናደርግ ያደርገናል። ለምን? መጨረሻችንን በደንብ ቁልጭ አድርጎ ስለሚያስታውሰን ማለት ነው። ከእንደገና ደግሞ በምን መንገድ እንደምንሞት፣ መቼ እንደምንሞት ስለማናውቀው ሁልጊዜ ready መሆን መዘጋጀታችን ትክክል ስለሆነ ነው። ለነገ ብለን የምናስቀምጠው ነገር ስላልሆነ ነው። ስለዚህ ወደ meditation ኑ እንገባለን ማለት ነው። መጀመሪያ ያው ሁልጊዜ እንደምናደርገው ተረጋግተን ጸጥ ያለ ቦታ ተመቻችተን ቁጭ እንላለን። ስንፈልግ ቀጥ ብለን ወንበር ላይ or የ meditation posture የሚመቸንን መርጠን ቁጭ እንላለን። እንረጋጋለን፣ relax እንሆናለን። አይምሯችንን አሁን ላይ ለማምጣት እንሞክራለን። ሀሳባችንን መሰብሰብ እንጀምራለን። ነገና ዛሬ ላይ ያተኮሩ ሀሳቦቻችንን ችላ ማለት እንጀምራለን። Which is ወደ አሁን ትኩረት እንሰጣለን። አሁን ላይ የምናደርገውን ነገር ሰውነታችንን relax አድርገን አረጋግተን ቁጭ ለማለት እንሞክራለን። የመጀመሪያው step እሱ ነው። ቁጭ ካልንበት ሰዓት ጀምሮ አሁን አይምሯችንን ሀሳባችንን ሁሉ አሁን ላይ አድርገን ለሞት meditation ትኩረት እንሰጣለን። ቀጣዩ ደግሞ ይሄ የሞት awareness meditation እንደሚጠቅመኝ አሁን በጥልቀት ሄጄ የሆነ ተነሳሽነቴን እጀምራለሁ ማለት ነው። ተረጋግቼ ቁጭ ካልኩ በኋላ አሁን ወደ next step ከመሄዴ በፊት ምን ያህል እንደሚጠቅመኝ በጥልቀት አይቼ ራሴን ለማነሳሳት እሞክራለሁ። መጀመሪያ ራሳችን ለማነሳሳት እንሞክር። Because እንደምናውቀው አይምሯችን ብዙ ያልተጣሩ ነገሮች ስለሚነግረን፣ debunk የተደረጉ ሀሳቦች፣ which is ትክክል ያልሆኑ ሀሳቦች እየመጡ ሊረብሹን ስለሚችሉ death awareness meditation እንደሚጠቅመን መጀመሪያ በጥልቀት አይተን ካወቅን በኋላ ብንቀመጥ የተሻለ ጥቅም እናገኛለን። እየፈራን ከምንቀመጥ ከሆነ ብንተው ይሻላል ማለት ነው። ስለዚህ ምን ያህል ready ወይም motivated መሆናችንን ለራሳችን እናረጋግጣለን። Death ን ለመቀበል፣ death ን ለማወቅ መዘጋጀታችንን ለራሳችን affirm እናደርጋለን ማለት ነው። ቀጣዩ ደግሞ እነዚህን 9 ነጥቦች በጥልቀት ስናይ ከራሳችሁ experience ጋር አዋህዷቸው። ማለት ሞት ስለሆነ more ጠጣር እንዲሆን፣ more እንዲጠቅመን ከ real life ህይወታችን የምናስታውሰውን፣ የተማርንበትን፣ ከዚህ በፊት ያጋጠመንን ራሱ እያመጣን mind ኣችን ላይ የሚወራው contemplation እውነት እንደሆነ ከራሳችን ህይወት ተሞክሮ እያስታወስን blend እያደረግን እያዋህድን ለመጠቀም እንሞክር። በጥልቀት ለማየት እንሞክር። ለምን ይሄ ሁላችንን የሚያጋጥመን ነገር ነው የምነግራችሁ። Just ፊት ለፊት አምጥታችሁ እዩት ስለሆነ የዚህ meditation ዓላማ፣ እያስታወስን በህይወታችን ያጋጠመንን ነገር አብረን አዋህደን ለማየት እንሞክር። የመጀመሪያው ነጥብ የሞት አይቀሬነት ነው። ፈለገ ቦታ ባንሰጠውም፣ ሁልጊዜ forget ብናደርገውም፣ ችላ ብንለውም አይቀሬነቱን ማወቅ አለብን። የፈለገ ነገር ብናልም፣ ብዙ ፕላን ብናደርግ ሊያስተጓጉልብን የሚችል እርግጠኛ የሆነ ነገር ሞት እንደሆነ ማወቅ አለብን። Which is ምንም ነገር ስናደርግ አይምሯችን ውስጥ ሞት አይቀሬ እንደሆነ እንወቅ። ለምን በሀሳብ ደረጃ እየመጣ የሚረብሸን ራሱ ከውስጥ የሆነ like መጨረሻ የለውም ብሎ አእምሯችን እያሳመነን ነው። ማለት like ዝም ብለን ምንጋልበውን ነገር ማስቆም ስለሚችል ማለት ነው። እና ይሄ ስለ ሞት ሲወራ የምንገፋው ነገር፣ ችላ የምንለው ነገር፣ ማሰብን ማንፈልገው ነገር ትክክል አይደለም። በየቀኑ እለት ተዕለት ህይወታችን ውስጥ ቢያንስ በቀን አንዴ ስለ ሞት ማሰብ አለብን። እንደምንሞት ማወቅ አለብን። ሞት አይቀሬ እንደሆነ ማወቅ አለብን፣ መከሰቱ ስለማይቀር። ይህንን ላይ ወደ ውስጥ አስገብተን በጥልቀት ማየት አለብን። ምንም አይነት ውሸት እያወራሁ አይደለም፣ እያሟረትኩም አይደለም። በጥልቀት ካያችሁት ከላይ ከላይ ለምን ማሰብ አስፈለገ ልትሉኝ ትችላላችሁ። ግን በጥልቀት ካያችሁት ትልቅ advantage ይኖራችኋል። ሞትን የሚያውቅ ሰው ሰላም የበዛበት ሰው ነው። ሞትን የሚያውቅ ሰው፣ ፍርሃት የሌለው ሰው ነው። ሞትን ከፍ ያደረገ ሰው ህይወትንም ከፍ ማድረግ የሚችል ሰው ነው። በጥልቀት ካየነው ሞት ህይወት አንድ ስለሆኑ ማለት ነው። መጀመሪያ መቋጫ ከነገና በደንብ እንዘርዝረው ካልን ደግሞ ያልሞተ ሰው ስለሌለ፣ አሁን በህይወት ያለ ሰው መሞቱ ስለማይቀር የሚገርም ጸጋ ተሰጥቶናል። ማሰብ እንችላለን፣ contemplate ማድረግ እንችላለን፣ በጥልቀት ማየት እንችላለን። አስቡት ራሳችሁን እስካላዋሻችሁ ድረስ ዓለም ላይ ያለው አሁን ያለው እንዳለ ሰው ይሞታል የሆነ ጊዜ ላይ። ምን ያህል powerful ነው ታዲያ death? እነዚህ ዓለም ላይ ያሉት 8 ቢሊዮን በላይ የሆነ ሰዓት ሁሉም ይሞታሉ። ያ በሌላ ይተካሉ፣ ግን ሁሉም ይሞታሉ። እንደዚህ ብላችሁ አስባችሁ ታውቃላችሁ? እንደዚህ በጥልቀት አስባችሁ ታውቃላችሁ? እንደዚህ ስታስቡስ ምን ይሰማችኋል? የሞት እውነታ፣ የሞት አይቀሪነት አይመጣም ፊት ለፊታችሁ? ሁሉም ሰው ይሞታል፣ አያገባኝም ምናምን የሚለው ego ኣችሁ ነው ጂስ ማሰብ የማይፈልገው፣ ሞትን ማሰብ፣ ሞትን ማወቅ፣ እውቅና መስጠት የማይፈልግ ሰው። ለሞት እውቅና አልሰጣችሁም ማለት በ ego ቁጥጥር ስለን፣ በደመ ነፍስ ቁጥጥር ስለን እውነት አናቅም፣ mindfulness ወይም ልብ ማለት አንችልም ማለት ነው። ስለዚህ ይሄ meditation፣ ይሄ death contemplation ያስፈልገናል። ስለዚህ everyone will die። በጥልቀት ይዩት። ቅድም እንዳልኩት ከራሳችሁ experience ጋር አስቡት ወይም እዩት እስቲ። የዛሬ 200 ዓመት የነበሩት ዓለም ላይ የነበሩት ህዝቦች እንዳለ ሞተዋል። 200 እድሜ የሆነ ሰው የለም አይደል አሁን። ስለዚህ የዛሬ 200 ዓመት፣ የዛሬ 150 ዓመት የነበሩ፣ 200 ዓመት እንበለው for argument sake ማለት ነው። የዛሬ 200 ዓመት የነበሩ ሰዎች እንዳለ ሞተዋል። ስለዚህ እኛም ከሆነ ዓመት በኋላ እንዳለ 8 ቢሊየኑ፣ አስቡት፣ 8 ቢሊዮን በጣም ብዙ ነው፣ ይሞታል። ስለዚህ ለሞት እውቅና እንስጥ፣ የሞት አይቀሬነትን እንወቀው። ይህንን ማወቅ ቀን ተቀን ህይወታችን፣ ዕለት ተዕለት ህይወታችንን ስንኖር እይታችን እንዲቀየር ነው። አብዛኛው ሰው የሚኖረው እንደማይሞት ሰው ነው። ስለዚህ ትክክል አይደለም። የማይሞት ሰው ደግሞ ሰው ያናጫል፣ ሰው ይገላል፣ ያስገድላል፣ ይበጠብጣል፣ ያውካል። ይሄ ሁሉ ቁጭ ብሎ ሞትን ያላየ ሰው ነው፣ በጥልቀት ያላየ ሰው። እንደዚህ አይነት ሰው እንዳንሆን ነው። እንደዚህ አይነት ሰው ደግሞ ሰላም የለውም ውስጡ፣ ሁሌ እንደተረበሸ ነው፣ ራሱንም ሌላውን እንደረበሸ ነው። እንደዚህ አይነት ሰው እንዳንሆን ነው። Humble፣ wise፣ ጠቢብ እንድንሆን ነው። መሆን ስለሚቻል ነው። Everything is በ practice የሚሆን ነገር ነው፣ የሚለጠፍልን ነገር አይደለም። ስለዚህ የሞትን አይቀሬነት ማወቅ የመጀመሪያው ሁልጊዜ በየቀኑ ማስታወስ የሚገባን ነገር ነው። የምናውቃቸው የምናደንቃቸው የጥንት ሰዎች ምናምን ሁሉም ሞተዋል፣ አልፈዋል። የምናውቃቸው ዘመድ አዝማዶቻችን፣ ቤተሰቦቻችን አልፈዋል፣ ሄደዋል። እኛም እንደዛው ነው የምንቀጥለው። ግን እንዴት ነው የኖሩት? እንዴት እንኖረው ነው? Maybe እነሱ እንደዚህ አይነት awareness፣ እንደዚህ አይነት ግንዛቤ ላይ ያልደረስ ይሆናል። ስለዚህ እኛ እንደነሱ እንዳንሆን ነው፣ እንድንደርስ ነው። እዛ ግንዛቤ ላይ እንደሚሞት አውቆ የሚሞት ሰው ለመሆን ነው። አብዛኛው ሰው በጥልቀት ካያችሁት፣ ምንም እየጠቋቆምኩ አይደለም፣ በጥልቀት ካያችሁት እንደሚሞት ሳያውቅ ነው የሚሞተው አብዛኛው ሰው። በደመነፍስ ምለው እሱን በደመነፍስ ነው እየኖርን፣ በደመነፍስ ነው የምንሞተው። እንደዛ ውስጥ እንዳንገባ ነው death meditation የሚያስፈልገው። ተደሰታችሁ፣ አዘናችሁ፣ ተሰቃያችሁ፣ ተረበሻችሁ መጨረሻችን መሞት ነው። ሁለተኛው ነጥብ ደግሞ እድሜያችን፣ ሁላችሁም እድሜያችሁን check አድርጉ። ስንት ዓመት ላይ ናችሁ? ስንት ዓመት ነው የቀነሳችሁት? ከ20 ዓመት በላይ ከሆንን 20 ዓመት ወደፊት ሄደናል ማለት ነው። ማለት just like በቃ guarantee መሆን ያለብን አሁን ያለን እድሜ ብቻ ነው። 21 ከሆነ 21 ዓመት ነው በህይወት ያለሁት ማለት ነው። 21 እንኑር፣ 22 እንኑር፣ 23 አናውቅም። 30 ከሆነን 30 ዓመት መኖሬ ብቻ ነኝ አሁን እርግጠኛ መሆን guarantee መሆን የምችለው። 31 ልኑር፣ 32 ልኑር፣ 30 አላውቀውም። So ይሄ ምን ያሳያል? የሞትን አይቀሬነት ነው የሚያሳየው። ይህንን እንኳን አፌን ሞልቼ በእርግጠኝነት መናገር አልችልም። አዎ ምናልባት ልኖር እችላለሁ የሚቀጥለው ዓመት ድረስ፣ ግን እርግጠኛ ሆናችሁ ልነግሩኝ ትችላላችሁ? የእውነት ትችላላችሁ? የሆነ story ራሱ አይቼ ነበር አሁን ከትላንት ወዲያ፣ እድሜ ለ social media፣ አንዱ social media ላይ ውጭ ሀገር ነው gang member ምናምን ራፐር ይሁን ምናምን እንደዚህ ምንድን ነው የ group ጠብ ምናምን mood አለ አይደል? በሱ post አድርጎ ነበር። እኔን የሚደፍረኝ፣ እኔን የሚፈልገኝ ሰው ካለ፣ እኔ ቤት ነው ያለሁት ማለት እኔ እዚህ ሰፈር ነው ያለሁት እና የሚፈልገኝ ካለ መጥቶ ያናግረኝ ምናምን vibe ምን ላይ ነው social media ላይ post አድርጎ ያንን post ባደረገ በቀኑ ነው ሰፈር ውስጥ ተገሎ የተገኘው ማለት ነው። Which is even death ን አንዳንድ ጊዜ over confidence የሆነ በደመነፍስ የሚሄድ ሰው death ን መጥራት ራሱ ይችላል። እኔ እኮ አልሞትም ብል አሁን አንዱ proof ለማድረግ መጥቶ ሊገለኝ ይችላል። ይህን ያህል እርግጠኛ አይደለንም። አፋችንን ሞልተን ማለት ግን በ mind ኣችን እንደዛ ነው የሚነግረን፣ አእምሯችን እንደዛ ነው የሚነግረን። ምን ሞት አይመስለኝ፣ ኧረ ወጣት ነኝ፣ ኧረ ጤነኛ ነኝ ማለት። በሽተኛ እኮ ትላንት ጤነኛ ነበር፣ ዛሬ በሽተኛ ትላንት ጤነኛ ነበር። የሆነ ነገር በዛች time happen አድርጎ ነው። አንድ ቀን፣ አንድ ሰዓት፣ አንድ ሰከንድ ነው የሚፈልገው የሆነ ነገር happen ለማድረግ። ይህንን እንወቅ፣ humble እንሁን፣ limit ኣችንን እንወቅ እና ምን ያህል እየቀነስን እንደሆነ እድሜያችንን እያየን አሁን ምን ያህል እየተቀነሰ እንደሆነ እንወቅ። 30 ዓመት፣ 25 ዓመት፣ 25 ዓመት ነው እርግጠኛ መሆን የምንችለው መኖራችንን። 26 እርግጠኛ አይደለን። እንኑር አንኑር አናውቀውም። ይሄ ምን ያሳየናል? ሞት አይቀሬነቱን። 40 ዓመት ኖር 40 ዓመት መኖሬን ነው እርግጠኛ መሆነው። ስለዚህ ብኖር እንኳን የሚቀጥለው ዓመት ሞትን አውቄ ልኑር፣ ሞትን አውቄ ልሙት ነው።
በዛ አንድ አመት ብዙ የሚገርም ነገር ላደርግ እችላለሁ። በዛ አንድ አመት ራሴን ሰላም አድርጌ እኔ እንጃ የሆነ ነገር እያወቃችሁት ቢሆን ደስ አይልም? Surprise አትሁኑ ነው። People የሚያላዝነው፣ people ያዙ ይልቀቁኝ የሚለው surprise ማድረግ የሌለበት ነገር surprise እያደረገን which is death, which is illness። እንታመማለን። አዎ ደስ አይልም። አዎ ምናምን፣ ግን እውነታውን እየተናገርኩ ነው። የምንም መደባበቅ የትም አላደረሰን፣ የትም አላደረሰን። ለዛ ነው። ሶስተኛው ነጥብ ደግሞ ከዚህ በኋላ ያለን ጊዜ ትንሽ ነው። ስለዚህ every day ሞትን ማስታወስ ምን ያህል ጠቃሚ እንደሆነ እዚቹ እንድናውቀው ነው፣ በጥልቀት እንድናየው ነው። አሁንም እንደ በፊቱ እየዘነጋን እንድንረሳው አይደለም። በየአመቱ የምናስበው ነገር አይደለም። በየወሩ የምናስበው ነገር አይደለም። ሁልጊዜ ውስጣችን መኖር ያለበት ነገር ነው። እንደምትሞቱ ማወቅ humble ያደርጋችኋል። ብዙ ሚስጥር ይነግራችኋል። Actually እንደሚሞት የሚያውቅ፣ ሞትን የተቀበለ ሰው በጣም ብዙ ሰላም አለው። እርግጠኛ ነኝ። በራሴ ያየሁት ነገር ነው። Experience በሌላም ሰው ያየሁት ነገር ነው። ማለት reality ነው። ይሄ እውነታ ነው የምናገረው። Fear በጣም ይቀንሳል። አላስፈላጊ ነገር ማድረግ በጣም ይቀንሳል። Which ሰላም የሚጨምር ነገር፣ ደስታን የሚጨምር ነገር ብቻ ማድረጋችን ይጨምራል። መወዛገባችን ይቀንሳል። ለምን ወዴት እንደምንሄድ እናውቀዋለን። ያው በሌላ ቋንቋ ደግሞ ማለት ego ኣችን፣ ልብ የማይለው mind ኣችን፣ የሚያወዛግበን mind ኣችን መግደያ ነው። ሞትን ባስታወስኩ ቁጥር ሁሉ ጊዜ ንዴቴ ይረክስልኛል፣ ቅናቴ ይረክስልኛል። በሞት ፊት ቅናት ዋጋ የለውም፣ ንዴት ዋጋ የለውም፣ ብስጭት ዋጋ የለውም። በሞት ፊት ማለት ነው የለውም። እውነት ድብርት ዋጋ የለውም። በሞት ፊት አምጡት ፊት ለፊት እንደምትሞቱ እወቁ። ያላችሁ ጊዜ ትንሽ እንደሆነ እወቁ። ከዛ ድብርቱ ይጠፋል፣ ቅናቱ፣ ሁሉም ነገር አላስፈላጊ ነገሮች ይጠፋል። ይሄን ያህል powerful ነው። Ego መግደል ይችላል። Death ማለት ሞት ego ን መግደል ይችላል። Death unawareness ኣችንን፣ ልብ የማይለውን mind ኣችንን ማጥፋት ይችላል። Mindfulness ኣችን፣ ልብ ማለታችንን፣ ማስተዋላችንን ይጨምርልናል። የሚያስተውል ሰው ሞት እንዳለ የሚያውቅ ሰው ነው። ሁልጊዜ every day ቢያንስ በቀን አንዴ የሚያውቅ ሰው ነው። ራሱን የማያሽ ሰው ነው። ስለዚህ ምን ያህል ሰላማችን ለመጨመር ሞትን ማስታወስ እንዳለብን እንድንገነዘብ ነው። አራተኛው ነጥብ ደግሞ መቼ እንደምንሞት አለማወቅ ነው። ማንም ሰው እርግጠኛ አይደለም መቼ እንደሚሞት። መጀመሪያ የሞትን አይቀሬነት ከተቀበልም በኋላ፣ ሁሉም ሰው እንደሚሞት ካወቅም በኋላ፣ ከዛ አሁን ምን ላይ በጥልቀት ማየት እንጀምራለን? Uncertainty ውን። እኛ ያለን power እንደምንሞት ማወቅ ነው እንጂ መቼ እንደምንሞት፣ እንዴት እንደምንሞት አናውቀውም። ስለሱ ማሰብ አስፈላጊ ነገር እንዳልሆነ አሁን በጥልቀት እንድናየው ነው። የህይወት አንዱ ባህሪ ነው መሞት። እንሞታለን። ህይወት ያለው ሁሉ ይሞታል። ይህንን ተቀብለናል። ግን መቼ እንደምንሞት፣ እንዴት እንደምንሞት አናውቀውም። እሱንም መቀበል አለብን። ለምን ego ኣችን በሚገራርሙ አላስፈላጊ ሀሳቦች እየመጣ እንደዚህ መሆን አልፈልግም፣ እንደዚህ መሞት አልፈልግም ደግሞ ሊለን ይችላል። ይሄ ደግሞ ትክክል አይደለም። ይሄ ደግሞ ሰላማችንን መንፈግ የሚችል ነገር ነው። ብዙ ሰው አሟሟቴን አሳምርልኝ የሚባል አባባል አለ አይደል? አዎ sense ይሰጣል አይደል? አሟሟትን ሁሉም ሰው እንዲያምር ይፈልጋል። እና አኗኗራችሁን አሳምሯ። አሟሟታችን እንዲያምር ከፈለግን አኗኗራችንን እናሳምረው ነው፣ በቃል አይደለም። እዚህ እየተናጨው፣ እየተደባደብኩ፣ እዚህ ጋር conflict እየፈጠርኩ አሟሟቴን አሳምርልኝ ማለት በጣም ነው የሚያስቀው። እንደዚህ አይነት የማይሆን ስህተት እንዳነሳሳት ያደርገናል። አኗኗራችን ካሳመረን አሟሟታችን almost ችግር የለውም እውነት ለመናገር 'cause በአካባቢው ስለሌለን ማለት ነው። ይህ በጥልቀት የሚታይ ነገር ነው። አኗኗራችሁን አሳምሩ። አሟሟቴን አሳምርልኝ የ ego ነው፣ ልብ የማይለው mind ኣችሁ ነው። ጥልቀት ያላየ አይምሮ ነው እንደዚህ የሚያስበው። ስለዚህ እርግጠኛ ለመሆናችንን መቼ እንደምንሞት አውቀን፣ ግን ደግሞ እንደምንሞት አውቀን ተስማምተን እውነቱን አውቀን መኖር በጣም አስፈላጊ ነገር ነው። Just concentration ኣችንን ቦታ የምንሰጠው አሁን pure ህይወት ለመኖር፣ ንጹህ ህይወት ለመኖር፣ ትክክለኛ የሆነ ጥበብ የሞላበት፣ ማስተዋል የሞላበት ህይወት መኖር ላይ ነው እንጂ ሞትን እያወቅን ማለት ነው እንጂ እንዴት እንደሞት፣ መቼ እንደሞት በማሰብና በመጨነቅ አይሆንም ማለት ነው። በጥልቀት ማየት ያስፈለገውም ለዛ ነው። አብዛኛው ሰው ይሄንን meditation ማድረግ የሚፈራውም ለዛ ነው። አሁን ይሄ እንደዚህ ሳወራ ሰው እንደዚህ ሆኜ በሞትስ ይላል አይደል? አብዛኞቻችን ego ኣችን ነው። Actually አልፈርድባችሁም፣ አውቀዋለሁ። እኔም ሁላችንም የሚያጋጥመን ነገር ነው። እንደዚህ ሆኜ ብሞትስ ነው፣ በእሳት ተቃጥዬ ብሞትስ ነው። የሚያስጠሉ ነገር አሲድ ምናምን በቃ የሚያስፈራ ነገር ማሰብ ብሰምጥስ ነው። Ego ኣችን ማለት 1 ሚሊየን የሚሆኑ የሚያስጠሉ ሀሳቦች አሳስቦ ሊያስፈራራን ይሞክራል። ይሄን ማወቅ ነው። እኔ አስበዋለሁ ይሄን ነገር አልፈራም። ግን አሁን በፊት እፈራ ነበር፣ አሁን አልፈራም። በፈለገው አይነት ቢገለኝ ችግር የለውም። Because ሞት ሞት ነው። እንደዚህ ፈታ ብዬ እንዳወራ ያደረገኝ በጥልቀት አይቼው ነው። እያሟረጥክ እንዳልሆነ አውቄው ነው፣ አውቄው ነው። በፊትማ ስንቴ ego ሸውዶኝ ነው፣ እያሟረጥክ ነው አይደለም። ይበቃኛል። በጣም thankful ነኝ እስካሁን መኖሬ ራሱ፣ ይህንን አውቄ መኖሬ ራሱ በጣም thankful ነኝ። እውነቴን ነው የምናገረው፣ እየዋሸሁ አይደለም። ይመስላል ሳወራው ራሱ ውሸት ይመስላል። ለምን የሆነ የሚያስፈራ ነገር ሲመጣ ማልጮህ እመስላለሁ፣ እጮዋለሁ፣ አቀውጠዋለሁ። ግን ስረጋጋ mindfulness ሲመለስ ግን አውቀዋለሁ። እሱ ነው የሚቆጠርልኝ ማለት instant reaction አልቆጥረውም። አሁን እሱማ የ ego ነው፣ ተላቅቄያለሁ አላልኩም ከ ego እኮ፣ ግን አውቀዋለሁ ነው። ያመለጠኝ ጊዜ ይጫወትብኛል። የተረጋጋው ጊዜ፣ ወደ ራሴ ቀልቤ የተመለሰ ጊዜ ደግሞ አባርረዋለሁ፣ ድራሹን አጠፋዋለሁ።
እና እንደዚህ እንደፈለግኩኝ ስለ ሞት contemplate ማድረግ እችላለሁ። በፊት አልችልም ነበር። እውነቱን ነው የምነግራችሁ። አብዛኞቻችሁ የምትሰሙት ይሄንን ሊከብዳችሁ ይችላል። ስለ ሞት ማሰብ የማይፈልግ ሰው ቢሊዮን አይሆንም እንዲህ ማለት በቢሊዮን ነው የሚቆጠሩት። ምን ማለት ነው? አይሞቱም እንዴ? ቅድም አወራን እኮ ይሞታሉ። መቼ ነው የሞቱት? የዛሬ 100 ዓመት አብዛኞቹ ሞተዋል። የዛሬ 200 ዓመት እሺ fair እናድርገው። አንድ የለም አሁን ያለ ሰው እንደዚህ ማሰብ አይፈልግም፣ እንደዚህ ማየት አይፈልግም፣ እንደዚህ ሞትን ፊት ለፊት አምጥቶ ማየት አይፈልግም። ስለዚህ ይፈራዋል። እንደዛ አሁን እኔ እንደፈለግኩ ማወራው አይቼው ነው እኔም ፈርቼ ከዛ fear ኡ ፍርሃቱ ውሸት እንደሆነ አውቄ በጥልቀት አይቼ አሁን ከራሴ አልፌ ሌሎችን ለመጥቀም እየሞከርኩ ነው ማለት ነው። ስለዚህ እርግጠኛ መቼ እንደምንሞት እርግጠኛ አይደለንም። እሱን እንቀበለው፣ እንወቅ። ሁልጊዜ በየቀኑ ሞት እናስታውስ። የማይሞት ሰው የለም። ህይወት ኖሮት ያልሞተ የለም። እሱን እናወቅ። ስለዚህ የሆነ like እውነታ ነው፣ truth ነው፣ nature ነው ማለት part of nature እንደሆነ እንቀበለው። ጠዋት ስትነሱ ፀሐይዋን አትፈሯትም አይደል እንዴ? Part of nature ናት። ሞትም ልክ እንደዛ ነው። ጠዋት ከመጣ ነገ ጠዋት ከመጣ ተቀበሉት ልክ እንደ ፀሐይዋ። ምን ታረጉ ታዲያ? Nature ነው። እስቲ ያስገቧት ፀሐይዋን። አንችልም። ጠዋት ስትነሱ ዝናብ ከዘነበ ትቀበሉታላችሁ። አዎ death ን መቀበል መቻል ነው። ተፈጥሮ ስለሆነ ነው። ተፈጥሮ ነው። ሁልጊዜ በጥልቀት ካያችሁት ማለት ነው የምትረዱት ነገር ወዴት ነው የምንሄደው? ወደ ሞት ነው የምንሄደው። እየኖርን ነው፣ ግን ወዴት ነው የምንሄደው? ወደ ህይወት ነው የምንሄደው? ወደ ሞት ነው። ስለዚህ ነገ መጣ፣ የዛሬ ዓመት መጣ፣ የዛሬ 5 ዓመት፣ የዛሬ 80 ዓመት መጣ እንዳንረሳው ነው። ሁልጊዜ አይምሯችን ውስጥ መኖር አለበት። Ego ኣችንን ያጠፋልናል፣ ሰላማችንን ስለሚጨምርልን ነው። በትክክል በጥበብ በጥልቀት ካየነው በደፈናው ካየነው ግን ይረብሸናል። አውቃለሁ፣ ተረብሼ አይቼዋለሁ። አሟረትክ ብሎኝ ምን ብሎኝ ተጫውቶብኛል። ግን እሱን ሁሉ አልፌዋለሁ። ስለዚህ እናንተም ማለፍ ትችላላችሁ። ይህን ሁሉ አላስፈላጊ ታት ነው፣ ታት ነው፣ ሀሳብ ነው፣ ሀሳብ ነው፣ ሀሳብ ነው። እሱን ብቻ እንድታውቁ ነው። እሱ ትልቁ ነገር። እሱን ብቻ እንድታውቁ ነው የምፈልገው። ኖር ያለው ሞት አለው ነው እውነቱ። ማስፈራራቱ ግን ውሸት ነው። ፈራው አልፈራው አይቀርልኝማ፣ አይቀርልኝማ። እንዴት አወቅኩ? በጥልቀት አይቼ። ስለዚህ እሱንም በደንብ ልብ እንድንለው ነው፣ እንድናስተውለው ነው። ሌላኛውም ደግሞ የእድሜ ጣሪያችን አናውቀውም። Maybe ቅድም ብዬ ሊሆን ይችላል። ስንተኛ እድሜያችን ላይ እንደምንሞት አናውቀውም። እናውቃለን። ብዙ በወጣትነት የሞተ አለ፣ በደንብ አርጅቶ የሞተ አለ፣ ጎልማሳ ሆኖ የሞተ አለ፣ ልጅ ሆኖ teenage ሆኖ የሞተ ሰው አለ። Every age ላይ ልንሞት እንችላለን። ስለዚህ የእድሜ ጣሪያችን አናውቀውም። መች ላይ እንደምንሞት አናውቀውም። እንደዚህ በ confidence እስከዚህ ዓመት እስከዚህ እድሜ ድረስ እኖራለሁ ማለት አንችልም። ይህንን እንቀበለው። ለምን በደንብ ወደ ውስጥ ካየን ego ኣችን ልብ ማይለው ማለት ይነግረናል። ይሄ ቀደም ያልኩት ወጣት ነህ፣ ጤነኛ ነህ፣ ታምነህ ብዙ የሚሸውደን ነገር አለ። ብር አለ፣ ትገዛለህ፣ ክኒና የሆነ ነገር ታረጋለህ። አረ ልብህንማ ቀዶ ጥገና ታረጋለህ፣ ኩላሊት ትገዛለህ ምናምን እያለ ይሸውደናል። እቺ ትኖራለህ፣ አትፍራ፣ death ን whatever አቋራጭ መንገድ አለ ብሎ ይሸውደናል ego ኣችን። ማዳመጥ ነው፣ ውስጣችሁን አዳምጡ። Actually አሁን በጥልቀት ልታዩት የሚገባው እውነታ ግን እድሜ ጣሪያችን አናውቀው። አዎ በ medical help፣ በሕክምና help እድሜያችንን ማስረዘም እንችላለን። ህመም ማስታገስ እንችላለን። ህመም ማዳን እንችላለን። ግን because of impermanent ሁሉም ነገር ጊዜ ስለሆነ ማለት ነው አይዘልቅም። እሱ ይሄኛውን ቀዳዳ ስትሸፍኑ፣ ይሄንን ቁስል ስታሽጉ ሌላ ይፈጠራል። ስንቱን ነው የሆነ ሰዓት ላይ ድንገትም ይሆናል። ሳትደርሱም ልትሞቱ ትችላላችሁ ሐኪም ቤት። እንደዚህ አድርጋችሁ ማሰብ አለባችሁ። በአንድ ነገር መተማመን ምንም አይነት ጥበብ እንደሌለን፣ ምንም አይነት ማስተዋል እንደሌለን ነው የሚያሳየው። ምን ያህል weak እንደሆነን እንወቅ። ምንም እርግጠኛ መሆን የማንችላቸው ነገሮች እንዳሉ እንወቅ። እሱም እድሜ ጣሪያችን ነው፣ which is life expectancy ያችን ማለት ነው። እርግጠኛ ነው average ነው የሚወራው። ነገ ይሆናል መጨረሻው ቀን፣ next week ይሆናል፣ next year፣ next 5 years፣ next 10 years አናውቀው። ስለዚህ እንደዚህ አይነት ነገር ላይ ጊዜ ባንፈጅ ጥሩ ነው። Every day ግን ከዚህ በኋላ 20 ዓመትም ኖረን 10 ዓመትም ኖረን በየቀኑ ግን ሞትን ማስታወስ አንርሳ። ጥበብ ሰላም የሚፈልግ ሰው ማድረግ ያለበት ነገር ይሄንን ነው። አንረበሽም። መረበሽ ትፈልጋላችሁ? ይሄ ሁሉ የምለው ነገር ማለት ነው ታመንም ሰላም መሆን ስለምንችል ነው። ልንሞት ጫፍ ላይ ሆነንም ሰላም መሆን ስለምንችል ነው። ከመፍራት ይልቅ እንደዛ ማድረግ ይችላል። እንደዚህ ማድረግ የሚችሉት ማን ናቸው? ቀድሞ የተዘጋጁ ሰዎች ናቸው። ቀድሞ የተዘጋጁት ሞትን ተቀብለው ነው። እንደዚህ እንዳሁኑ ዘጠኙ ነጥቦች ላይ contemplate አድርገው ነው፣ በጥልቀት አይተው ነው። እንደዚህ አይነት ሰው እንድንሆን ነው። ለምንም ብዙዎች እንደምንፈራ አውቃለሁ። ስለዚህ የተወሰነ ሰው ነው ይህንን ራሱ ጥቅም ብቻ ነው ያለው። ፍራቸው እንዳለ fabrication ነው፣ የተፈበረከ ነገር ነው። ምንም አይነት base የለውም፣ መሰረት የለውም። ሞትን በጥልቀት ሲያይ 50 ዓመት የኖረ ሰውና ሞትን በጥልቀት አይቶ 20 ዓመት የኖረ ሰው 20 ዓመት የኖረ ሰው ነው የእውነት የኖረ የሚባለው። ለምን? ሲሞት እየሳቀ ነው፣ ሲሞት ፈካ ብሎ ነው። Because ስለሚያውቀው ስለተዘጋጀበት አለቀ በቃ። እንደዚህ አይነት ሰው እንድንሆን ነው። ስለዚህ የእድሜ ጣሪያችን አናቁም። የማይረቡ ነገሮች ላይ መተማመናችንን እናቁም። አምስተኛው ነጥብ ደግሞ ምን እንደሚገለን አናቅም። Cause of death ኣችን አናቅም። በሽታ ሊገለኝ ይችላል፣ ሰው ሊገለኝ ይችላል፣ እንቅፋት ሊገለኝ ይችላል፣ which is like accident ሊገለኝ ይችላል። ሐኪም ቤት ልሞት እችላለሁ፣ ቤቴ ልሞት እችላለሁ፣ መንገድ ላይ ልሞት እችላለሁ። Anywhere የሚያስፈራኝ ቦታ እሳት ውስጥ፣ ውሃ ውስጥ፣ ሰማይ ላይ maybe space ወጥቼ ልሞት እችላለሁ። አየር አጥሮኝ which is unlikely ግን ብዙ option አለ። አናቆም ግን cause of death ኣችን አናቆም። እሱም ላይ contemplate እናደርግ፣ which is ready እንሁን። Cause of death ን አላውቅም። ህይወታችንን ማለት እንደዚህ አይነት cause ኦችን እየፈራን፣ ቅድም ብየዋለሁ፣ በእንደዚህ አይነት መንገድ መሞት አልፈልግም እንደዚህ ማለት ትተን፣ which is stupid ነው። Any መንገድ ይምጣ፣ አንዱ በአንድ መንገድ ነው የመጣው፣ ወይ accident ነው ወይ ህመም ነው። ግን የተለያየ አይነት መሞቻ ምክንያት አለ። ግን አንዱ ነው የሚገለን፣ because አንድ ህይወት ነው ያለን፣ አንዴ ነው የምንሞተው። ስለዚህ እነዛ ላይ ማተኮራችንን ትተን በምንም መጣ በምንም መጀመሪያ ሞትን ስለተቀበልን አብሽር ብለን በፈለገው ይምጣ ለመሞት እንዘጋጅ። የተለያየ አይነት አሟሟት አለና በዚህ መሞት አልፈልግም ምንል ከሆነ አሁንም ያለችንን የተሰጠችንን precious ጊዜ እያባከንን ነው በማይሆን ነገር ማለት ነው፣ እየመረጥን፣ which is አሁንም ልካችን አለማወቃችን ነው፣ እውነት ህይወትን አለመረዳታችን ነው የሚያሳየው። ስለዚህ በየትም መጣ በየትም መጣ ሞትን እቀበላለሁ እንድንል ነው። ሀሳብ ነው ችግር አለው የሚለን ችግር የለውም። አንድ ህይወት ነው ያለኝ፣ አንዴ ነው የምሞተው። በየትኛውም መንገድ ይምጣ ችግር የለውም፣ ችግር የለውም። አሁን ሳወራው sense አይሰጥም፣ I know፣ ግን በጥልቀት ይዩትና እስቲ ምኑ ጋር ነው sense የማይሰጣችሁ? ማሟረት አይደለማ፣ እውነት እየወራው ነው፣ እያሟረትኩባቸው አይደለም። በዚህ ሙቱ አላልኩ፣ በዚህ በአንዱ ይመጣል ሞት ተቀብያለሁ። ይሄ የሚያሳየው ተፈጥሮን ተቀብያለሁ። Death አንዱ ተፈጥሮ ነው። ስድስተኛው ነጥብ ደግሞ ምን ያህል ሰውነታችን አካላችን ምን ያህል weak እንደሆነ፣ fragile እንደሆነ እንወቅ። ማይታዩ ስንትና ስንት ገዳይ ነገሮች አሉ አይደል? ቫይረስ፣ ባክቴሪያ፣ whatever። እና ይህንን weak ሰውነት በተለያየ መንገድ፣ actually death ማለት ሰውነታችን መስራት ሲያቆም ስለሆነ ማለት ነው። በጣም የተለያዩ ነገሮች ይህን ሰውነታችን ይህን አካላችንን ማቆም እንደሚችሉ እንወቅ። በጣም የተለያዩ ነገሮች ከሚታዩ ጀምሮ የማይታዩንም ጨምሮ ይህንን እንወቅ። ለዛ ነው actually የሆነ humble መሆን ያለብን፣ እውነቱን ማወቅ ያለብን፣ death ን እውነት ማወቅ። ቅድም እንዳልኩት ለምሳሌ የፈለገ ብትኮሩ በጤናችሁ ማለት ነው ይከዳችኋል። ለምን? በጣም ብዙ ጤና የሚያሳጡ ነገሮች አሉ። በጣም ብዙ አዳልጣችሁ ወድቃችሁ ራሱ ልትሰበሩ ትችላላችሁ። የሆነ ሰው አስነጥሶ ሊገላችሁ ይችላል፣ which is በቫይረስ ምክንያት። የሆነ ደም እና ደም ተነካክቶ የሚገርም በሽታ ሊይዛችሁ ይችላል። የሆነ ሰዓት ተሳስቶ የሆነ ነገር ሐኪም ቤት ተወግታችሁ ልትሞቱ ትችላላችሁ። የሆነ ያቺ ቀጭኗ መርፌ የተሳሳተ መድኃኒት ከገባ ልትሞቱ ትችላላችሁ። ይህን ያህል weak ነው። አናቆም ደግሞ አይደል እንዴ? አናቆም። ለዛ ነው not self የሚባለው theory powerful የሆነው። አናቆም። የሆነ ሰው ትላንት ጤነኛ ነበር ዛሬ ታመመ ሲባል፣ ትላንት ጤነኛ ነበር፣ ትላንት አይቼው ነበር፣ ከዛ ሞተ፣ ታመመ፣ paralyze ሆነ ሲባል እንሰማለን። ምንድን ነው የሚያሳየን? ሰውነታችን weak እንደሆነ፣ fragile እንደሆነ ነው። አሁን እንንከባከበው፣ ግን ያው መጨረሻውንም እንወቅ፣ which is death ነው። እንቀበል ነው፣ እንቀበል ነው፣ እንንከባከብ፣ እንቀበል። አዎ ማስረዘም እፈልግ፣ አዎ እኔ wisdom ኤን መጨመር እፈልጋለሁ፣ ሰላሜን መጨመር እፈልጋለሁ፣ ህይወትን መረዳት እፈልጋለሁ። ግን ደግሞ እነዚህን እያደረግኩኝ ሊቀጭ ይችላል። ይህን ሁሉ የነገረኝ ግን በጥልቀት ማየቴ ነው። የሆነ limit ኤን ማወቄ ነው። Limit ኣችንን እንወቅ፣ ወሰናችንን እንወቅ። አለበለዚያ ህይወታችን አስጠሊታ ነው የሚሆነው፣ የማይረባ ነው የሚሆነው። ህይወታችን የራሳችን አይደለም። እና ይሄ የምንኮፈስበት ነገር ሰውነታችን ነው። የሆነ ነገር የማናውቀው ነገር በልተን፣ which is body ያችን የሚያውቀው ሰውነታችን ራሱን protect ለማድረግ ብሎ ሊገለን ይችላል። ይህን ያህል weak ነው። ለዛ ነው ብዙ ጊዜ ሌላ ሀገር ስትሄዱ 20 አይነት vaccine የምትወጉት፣ ይገላችኋል። እዛ እነሱ የለመዱት ነገር አለ፣ እኛ ያለመድነው ነገር አለ። ይሄ ምን ያሳያል? Body ያችን weak ነው፣ body ያችን fragile ነው። ገጥሟችሁ ከሆነ ብዙ ነገር ተጠቅጥቃችሁ ነው የምትሄዱት። Vaccine ማለት ነው። ወባ ያችን የምታክል ትንኛ ሰው የምታንቀጠቅጠው ምንን ያሳየናል? ሰውነታችን ምን ያህል weak እንደሆነ፣ fragile እንደሆነ። ይህንን እንወቅ፣ ይህን በጥልቀት። ስለዚህ ይህንን ሁሉ ስናቅ ምን ያህል death ቅርብ እንደሆነ፣ አፍንጫችን ስር እንደሆነ ግልጽ ያደርግልናል። ሰውነታችን fragile ከሆነ፣ weak ከሆነ አሁን እንንከባከባለን፣ ግን limit ኣችንን እናውቃለን። እድሜ ልኬን አልንከባከብም፣ የምችለውን እጥራለሁ እንጂ የሆነ ሰዓት ይከዳኛል። በተፈጥሮ ምክንያት ሊሆን ይችላል፣ በራሴ ልብ አለማለትም ሊሆን ይችላል። ቢያንስ እሱን ራሱ ቀንሳለሁ። Meditate contemplate ማድረግ ከሆነ ቢያንስ በተቻለኝ መጠን ማይሆን ነገር አላረግም፣ ራሴ body ን abuse አላረጉም። ብዙ ሰው ይህን ሲጋራ ጠብጥቦ ጠብጥቦ በኋላ ላይ ሳምባውን እየተፋ እያቃሰተ ቢሞት አይገርምም። Actually እንደዚህ እንደዚህ አይነት ስህተቶች አንሰራም አውቃለሁ። በጥልቀት የሚያይ ሰው፣ በጥበብ የሚያይ ሰው የሆነ like long term ችግር የሚያመጡ ነገሮች አናደርግም። በጥልቀት የሚያይ ሰው፣ እኔ ብዙ የተወኩት ነገር አለ because ይህን ስለተረዳው፣ በእኔ አለማወቅ ሰውነቴን አልጎዳውም፣ abuse አላረጉም ብዬ የተውኳቸው ብዙ ነገሮች አሉ። ይሄ ሁሉ የመጣውንም በጥልቀት አይቼ ነው። ሞትን ተቀብዬ፣ የእውነት አስቡት እስቲ፣ ሞትን ስለተቀበል ሰው ሊፈራው ይችላል ሞትን meditate ማለት። እኔ ግን ሞትን ስለተቀበልኩ ብዙ ሊገሉኝ የሚችሉ ነገሮችን ትቻለሁ። Which is in time ማለት ነው። ብዙ የማይሆን ነገር ውስጥ ሊከቱኝ የሚችሉ፣ ብዙ የሚያጣሉኝን ነገሮች፣ substance ኦች ምናምን ትቻለሁ። Because ስለተረዳው እንደሞት ምን ያህል weak እንደሆነ ሰውነቴ ስለተረዳው። ለደስታ ብዬ የማደርገው ነገር ሊያስገድለኝ ይችላል፣ ሊጎዳ ይችላል። ስለዚህ የሆነ like more cautious ሆናለሁ፣ more እጠነቀቃለሁ። Because life ን ማወቅ ስለምፈልግ፣ ህይወትን ማወቅ ፈልግ፣ በተቻለኝ መጠን እኔ በምችለው መጠን ህይወቴን extend ማድረግ እፈልጋለሁ። በምችለው አቅም በራሴ ምክንያት death ን create ላረግ የምችልበትን option እተዋለሁ። ይህን ሁሉ ግን ማድረግ የምችለው ሞትን ስቀበል፣ ሞትን ሳቅ ነው፣ ሞት የማይቀር ነገር እንደሆነ ሳቅ ነው፣ ስስማማ ነው፣ ተፈጥሮ እንደሆነ ሳቅ ብቻ ነው እንጂ ፈርቼው ተሸሽጌው አይደለም። ማውራት ፈርቼ መስማት ፈርቼ አይደለም።
በጥልቀት አይቼው ነው። ስለዚህ ይህንን ጥቅም እንድታውቁት ነው። ሰውነቴ በጣም በጣም weak እንደሆነ ስላወቅኩት ነው። ሰውነቴ የሚጎዳ ነገር ማላረገው አብዛኛውን ጊዜ፣ አንዳንድ ላረግ ይችላል፣ ግን አብዛኛውን በተቻለ መጠን ራሴን ምንከባከበው ሞትን ስለማውቀው ነው። እና ሁላችንም እንደዚህ አይነት understanding ስንገባ ነው ይሄ death meditation የሚያስፈልገው ማለት ነው። ሰባተኛው ነጥብ፣ የፈለገ የምትወዷቸው ሰዎች፣ የምታከብሯቸው ቤተሰቦቻችሁ ሞት የመጣ ጊዜ ሊረዷችሁ አይችሉም። ይህንን እንወቅ። ብዙ ሰው የሚበሳጨ የሚወራጨው near death experience ላይ ማለት ነው። ቤተሰባችሁ አይደናችሁም፣ ባል አያድንም፣ ሚስት አያድንም፣ አባት፣ እናት፣ ልጅ አያድናችሁ። ይህንን እንወቅ። ይሄ በጣም በጣም በጥልቀት መታየት ያለበት ነገር። ማንም አያድነንም። ሞት የመጣ ጊዜ ማንም አያድነንም። ተዘጋጅታችኋል? እሱ ምን ያህል powerful እንደሆነ ተረዳ ነው። ምን ያህል true እንደሆነ፣ ምን ያህል እውነት እንደሆነ፣ ምን ያህል የተፈጥሮ አካል እንደሆነ አሁን ተረዳ ነው። ማንም አያድነንም። እንዲያውም እሱም በጣም እድለኛ ሆናችሁ deathbed ላይ ካላችሁ ነው። ታማችሁ ተኝታችሁ ከሆነ ነው። ሁሉም ሰው መጥቶ ይጠይቃችኋል፣ ያዝንላችኋል። የሚወዳችሁ ሰው ቤተሰብ መጥቶ ይጠይቋችኋል፣ ግን አያድኗችሁ። Comfort ለማድረግ ይሞክራሉ። ስለዚህ እንደዚህ አይነት time ላይ ማን ነው ታዲያ refuge ኣችሁ? ማን ጋር ነው የምትሄዱት? አይምሯችሁ ነው፣ አይምሯችሁ ነው፣ ጓደኛችሁ፣ mindfulness ኣችሁ ነው፣ ማስተዋላችሁ ነው። ያስተዋለ ሰው ቤተሰባችሁ እኮ ይፈራሉ። አሁን ልሞት ስትሉ በጣም ነው የሚፈሩ፣ ለእናንተም ለራሳቸው የሆነ lose ሊያረጉ ነው የሚወዱትን ሰው። ማስተዋሉ የበዛ ሰው ምንድን ነው የሚያደርጉ? ሌላውንም ያጽናናል። እኔ እየሞትኩ ሌላውን ማጽናናት ከቻልኩ ነው ጥበብ አለኝ፣ ሞትን ተቀብያለሁ፣ ሞትን አውቄያለሁ የምለው ማለት ነው። እንደ ሞትን ያውቄ ሌላውን ማጽናናት፣ ሌላውም እንደማይቀር እነሱም እንደሚሞቱ ማወቅ። ጊዜያችን ተራራቀ እንጂ እኔ ዛሬ ሞትኩ እናንተ የዛሬ 20 ዓመት ብትሞቱም አይቀርም መሞታችን። እንቀበለው። አሁን ያለንን ጊዜ እናጣጥም ማለት ስችል ነው ሞትን አወቅኩኝ፣ ሞትን ተረድቻለሁ ማለት የምችል። ይህ ሁሉ ነገር አሁን ያወራሁት ነገር እንደሚጠቅም ካወቃችሁ አሁን ማሟራት የሚባለውን፣ ስለ ሞት ማውራት ማሟራት ነው የሚባለውን አስተሳሰብ ጭምድድ አድርጋችሁ ማለት ነው እዛ ቆሻሻ ውስጥ አሉት ማለት ነው። እየሞትን deathbed ላይ ሆነን ራሱ ሌላውን ማጽናናት ከቻለን ህይወትን ኖረናል፣ የሚቆጨን ነገር የለም ማለት ነው። ውጪ ተቀብለናል። በቃ this is it። በጣም እኮ ከባዱ ነገር መቀበል እኮ ነው አይደል እንዴ? ስንቴ ነው የተባለው? ተለፈለፈ ተለፈለፈ፣ ማንም የሚቀበል ሰው ጠፋ። ለምን 89 ዓመቱ ነው፣ አንድም የሚሰራ ጥርስ የለውም፣ ግን መሞት አይፈልግም። ለምን? ይበቃል እኮ ይበቃል። እሺ ሌላው ወጣቱ ይገባኛል፣ ግን ደግሞ እነሱ ምን ይደረግ ታዲያ? ሌላ ምን ይደረግ? ቤተሰብም family ም loved ones ማዳን ካልቻለ ምን ይደረግ? ያ የሚሞተው ሰው መቀበል አለበት አይደል እንዴ? እኔ መሆን የምፈልገው የራሴን ንገራችሁ። Deathbed እድለኛ ሆኜ deathbed ላይ ከሆንኩ፣ ሞት አፋፍ ላይ ሆኜ ጊዜ ካለኝ ቤተሰቤ ምናምን ማዋራት ከቻልኩ ፍራቻ ሳይሆን የሚኖረኝ ማጽናናት ነው የሚኖረኝ። Like ሁላችሁም ትሞታላችሁ። This is my day now. We have a good time, we have a lovely time. I try my best. Now I can go peacefully. ለምን አውቃለሁ impermanent እንደሆነ አውቃለሁ። ያዝናሉ ከዚህ የረሱታል። ይህን experiment አንዴ ስሩልኝ ማለት ነው። ሰፈራችሁ የምታውቁት ሰው፣ ጓደኛችሁ፣ ቤተሰብ ምናምን ሞቶባችኋል። የታለ አሁን ታስታውሷችኋላችሁ? 5 ወር ራሰ ካለፈ በኋላ ብዙ ሰው ረስቷችኋል። ውጪ ተቀብሏችኋል። መጥፎ ነገር አይደለም፣ ተቀብሎታል። በቃ ይሞታል ሰው ይሄዳል። አንዳንዴ ደግሞ ረስተውታል። ወጣት ልጅ እኔ ማቀው ይሞታል የዛሬ maybe 5 ወር፣ አብዛኛው ሰው ረስቶታል። እኔ ግን every time ስለ death ሳስታውስ አስታውሳለሁ። በጣም ብዙ ተስፋ ነበረው ምናምን፣ ግን ሞቷል። Accident ነው፣ ግን አስታውሰዋለሁ። እና እኔ ምን ያህል እድለኛ እንደሆንኩ አስታውሳለሁ። የእኔ ግማሽ ነው እድሜው፣ ግን እሱ ሞቷል፣ እኔ በሕይወት አለሁ። ያሳዝነኛል ልጁ፣ ግን ደግሞ death ነው፣ accept አድርጌዋለሁ። አብዛኛው ሰው ረስቶታል ከቤተሰብ ውጭ። ለምን ሰው ሞትን ማስታወስ አይፈልግም? Next ሌላ ሰው እስኪሞት ይጠብቃል። አይደለም፣ እኔም የሆነ ሰዓት ደግሞ አልኖርም። ሌላ ሰው በህይወት አለ ደግሞ እድለኛ ነው። ይህንን እንዲያውቅ ነው ይህንን ያዘጋጁት። በቃ እወቁት። አሁን እናንተ በህይወት ካላችሁ እድለኛ ናችሁ። Thankful ሁኑ፣ አመስግኑ፣ አትፍሩ። ሲመጣ ደግሞ በሰላም ትሄዳላችሁ። በዚህ መልኩ ማየት ከቻላችሁ እውነት life ይጣፍጣችኋል። ስለዚህ ሞት የመጣ ጊዜ ማንም አይረዳንም። ይህንን እንወቅ፣ እንቀበል። ተቀብለን ተስማምተን መቻል፣ መሸኘት መቻል። ምን ላድርግ ታዲያ? ምን እናድርግ እስቲ ንገሩኝ። መቀበል ማለት እሱ ነው። አዎ ደስ አይልም፣ ደስ ይላል እያልኩ አይደለም፣ ግን እውነታ ነው። እውነታ ደስ ይላል፣ ደስ አይልም፣ ይመቻል፣ አይመቻም ምናምን እንደማይል ብዙ ጊዜ ተናግሬያለሁ። አይመርጥም። እሱን እንወቅ። ስምንተኛው ነጥብ፣ everything እስከዛሬ የሰበሰብነው ነገር አይረዳንም። ሞት ሲመጣ ሞት ፊት ስድስት ቤት አላችሁ፣ ስምንት ቪላ፣ ሁለት ሄሊኮፕተር፣ private jet፣ ስድስት መኪና ምን ያደርጋል? አልጋዬ ተኝቼ መንቀሳቀስ አቅቶኝ የሚገራርም ህመም እየተሰማኝ፣ እሱም እድለኛ ከሆንኩ በሆነ accident ካልሞትኩኝ፣ እነዚህ ሁሉ ነገሮች እንዴት የሚጠቅሙኝ ምንድን ነው? ገንዘብ አለኝ፣ ብዙ ብር፣ የራሴ private ሆስፒታል አለኝ፣ ምንም አልረዳኝም። Real death የመጣ ጊዜ maybe ምቾት ይሰጠኛል፣ የሚገርም አልጋ ላይ ያስተኛኝና የሆነ ላይ ያደነዝዙኛል፣ ግን ሞትን አያቆሙትም። ተፈላስፈዋል፣ ተመራምረዋል ምናምን፣ ግን አሁንም ያ ሁሉ material፣ ያ ሁሉ የሰበሰብኩት ነገር እስከዛሬ መቼ ነበር የሚጠቅመኝ? በህይወት እያለሁ አይደል? እንደሱ እኮ ነው የምለው። አሁን የያዛችሁትን ነገር ተጠቀሙበት። ሞትን ማወቅ የሚጠቅመው እሱ እኮ ነው። ዝም ብሎ አታከማቹ። Contentment፣ ባለ ነገር መርካት እኮ መጥፎ ነገር አይደለም። በኋላ ላይ ስለማይሄዳለን ጥለነው ስለምንሄድ ነው አይደል? ጥለነው እንሄዳለን። ኮተትኩኝ ኮተትኩኝ ኮተት ጥዬው እሄዳለሁ። ይህንን ወቅ አውቃለሁ። እንዴት ነው ያወቅኩት? የሞትኩ ጊዜ ያ የሚወረስ ነገር ነው ግን ማለት ነው። ያ day to day life ኤ ላይ just ዝም ብዬ ከሆነ፣ በደመ ነፍስ ስፈጋ ከሆነ ግን እነዛ ነገሮች የምሰበስበው ገና ለገና 80 ዓመት እኖራለሁ ብዬ ከሆነ የሰበሰብኩት ያን ነገር ማለት ነው። ባልኖርስ ነው። ለምንድን ነው የ20 ዓመት አሁን በእድሜ ልክ ማልሰበስበው ነው? የምንድን ነው ማግበስበስ ነው? የምን ስግብግብነት ነው? ለምን አሁንም death meditation አይጠቅሙኝም? መጨረሻ ላይ ልክ ቤተሰቦቼ ሞት ሲመጣ ምንም ማድረግ እንደማይችሉት ሁሉ የሰበሰብኩት ኮተት እንዳለ አሁንም ምንም ማድረግ አይችልም። ምንም ማድረግ አይችልም። እዛው next of kin ነው። ያ ቁስ next ይላል። Next ማን ደግሞ own የሚያደርገኝ ይላል። ከዛ next ከኔ ጋር ምንም አያገናኝ። ለዛ ነው ሞትን ካወቅ ህይወቴን የሆነ ነገር እየሰበሰብኩ አላቃጥልም። ማቃጠል ነው፣ ጊዜ ማቃጠል ነው። ስንትና ስንት ህዝብ የሚጠቅም ሀብት ይዤ ማለት ነው። ከዛ ምንም ሳላረግበት መሞት ማለት ያሳዝናል። ለእኔ ይሄ ሞትን አለማወቅ ማለት ነው። Actually መብታቸው ነው ማንም ሰው፣ ግን like ለመቅናት ይከብዳል። እኔ አሁን ለመቅናት በጥልቀት ካያችሁት ለመቅናት ይከብዳል። የማይጠቀምበትን ነገር መያዝ ማለት በጣም አሳዛኝ ነገር ነው ለእኔ። በጥልቀት ይዩት። አሁንም ከላይ ከላይ ይመቻችኋል፣ አውቃለሁ አውቃለሁ፣ የ ego ስራ ግን በጥልቀት ይዩትማ እንደዛም። ስለዚህ የሰበሰብነው ነገር ሞት ላይ አይረዳንም። ያከማቸነው ነገር ሞት ሲመጣ አይረዳንም። ይህን እናውቃለን። ስለዚህ የሆነ ቢያንስ በልካችን እንሰበስባለን ነው። ጠቢብ ያደርገናል። ጠቢብ ማለት እኮ ይሄ ነው። ኮተት አያስፈልገን። ሞትን ማወቃችን ኮተታችንን እንቀንስ ያደርገዋል። ኮተት የለንም ማለት አብዛኛውን ጊዜያችንን አሪፍ ነገር ላይ ነው የምናሳልፈው። ሰላማችንን የሚያበዛል ነገር ነው የምናሳልፈው። ጭንቀታችንን የሚቀንስ ነገር ላይ ነው የምናሳልፈው። ያ ሁሉ ስለዛ ሁሉ ኮተት አላስብም፣ አልጨነቅም። ሰረቁኝ፣ በሉኝ ምናምን እያልኩ ማለት ነው፣ ገደሉኝ ምናምን እያልኩ፣ because ትንሽ ኮተት ነው ያለኝ። ለምን? ሞትን ስለማቅ፣ content ስለሆንኩ፣ ባለኝ ስለምረካ። ይህ ሁሉ ነገር sense የሚሰጠው አሁንም ሞትን ፊት ስታመጡ፣ ፊት ለፊት አምጥታችሁ ስታዩት ነው እንጂ ከላይ ከላይማ እንዴ መብለጭለጭን የመሰለ ነገር የለም። ጠለቅ ስትሉ ግን ትርፉ ጭንቀት ነው። ትርፉ ጥሎ መሄድ ነው። እሱንም እንድናውቅ ያደርገናል። ይህንን በጥልቀት ነው። ዘጠነኛውና የመጨረሻው ነጥብ ምንድን ነው? ሰውነታችን ይከዳል። እስከ ዛሬ ከልጅነታችን ጀምሮ እንደፈለግን ስናዘው የነበረው፣ ስናንቀሳቅሰው የነበረው አካላችን መጨረሻ ላይ death ፊት ሞት ሲመጣ ይከዳናል። ዝልፍልፍ ይላል። መቆጣጠር ያቅተናል። Every የሰውነት አካላችን ይከዳናል። ትንፋሻችን ይከብደናል። አብዛኛውን የሰውነት ክፍላችን መቆጣጠር ያቅተናል። እሱን የምናውቅ በሞት ፊት ይሄ አይቀሬ ነገር። ለምንድነው ይሄ? ስለሚከብድ ነው። አሁን እንድንዘጋጅበት ይከብደናል። ለምን? እስከ ዛሬ ትንፋሽ አንድ ቀን አሳስቦን አያውቅም ነበር። አሁን ይከብደናል። ነገሮችን መቆጣጠር እስከ ዛሬ አሳስቦን አያውቅም ነበር። አሁን ይከብደናል መቆጣጠር። ሁሉም ነገር ጥሎን ሲሄድ ይሰማናል። ችግር የለውም። ተፈጥሮ ስራውን እየሰራ ነው። ምንም ነገር ሲያረጅ፣ ምንም ነገር ሲደክም እንደዚህ ነው። እንድንቀበለው ነው። በአይምሯችን እንድንቀበለው ነው። የፈለገ ሰውነታችን ቢከዳን ማለት ነው፣ አይምሯችን ግን ሰላም ማግኘት ስለሚችል ነው። የእውነት እዩትማ በጥልቀት፣ ሁሉ ነገር ያልታሰዝ ብሎኝ አይምሮዬ ግን ሰላም መሆን ይችላል። መቀበል ማለት ነው። በቃ እንደዚህ ነው መጨረሻው፣ ወደዚህ ነው የሚሄደው። ምንም መጥፎም ጥሩም አይደለም። Just reality ነው፣ እንድንቀበለው ነው። ይህ ሁሉ የምናደርገው ግን የሞትን process ካወቅን ነው። የሞትን አይቀሬነት ስናውቅ ነው ይህንንም አብረን የምንቀበለው። ሰውነታችን እንደሚከዳን የምናውቀው which is ጊዜው ሲደርስ አልታዘዝ እንደሚለን እንድናውቅ ነው እና እንዳንገረም ነው። ይህ ፍርሃታችንን ይቀንሰዋል፣ ሰላማችንን ይጨምረዋል። ምቾት ላይኖረን ይችላል፣ panic ቢያንስ ይቀንሳል። መጨረሻ ላይ እንደዚህ ነው የሚሆነው። ይህ ለሁሉም ሰው ነው። ይህ በእኔ ብቻ የመጣ አይደለም፣ የተፈጥሮ አካል ነው እንድንል ነው። ከዛ በሰላም የአእምሮ እፎይታ ላይ ሆነን እንድንሞት ነው፣ ሌላ ነገር አይደለም። Death ን የምንሸሸው እንደማያዋጣ እንድናውቅ ነው። እነዚህን ሁሉ ነገሮች በእንደዚህ ዘርዝረን ካየናቸው የሞትን ጥቅም፣ የሞትን አስፈላጊነት ምናምን በደንብ እናውቅና ማለት ነው፣ ይህ መሸሽ መደባበቁን ትተን በየቀኑ እንድናስታውሰው በሁሉም አቅጣጫ ስላየ ነው ማለት ነው። እና ይህን ይመስላል death meditation፣ death awareness meditation። እነዚህ ዘጠኙ ነጥቦች በዚህ መልኩ ቀስ እያላችሁ የቻላችሁትን ስትፈልጉ ነጣጥላችሁ ስትፈልጉ አንድ ላይ contemplate አድርጉት፣ በጥልቀት ይዩት። Thank you for watching. Thank you for listening. Love and respect. Peace.